ለማዳበሪያ ምርት ግብዓት የሚሆነው ማዕድን አላት እና ወደ ምርት ለመግባት ያቀደችውም ቀደም ብሎ ነው። ኢትዮጵያ ግን እቅዱን መተግበር አልቻለችም።
የዛሬ 30 ዓመት በፊት የቅድመ አዋጭነት ጥናት በዚህ ሀገር ላይ ተጠንቶ ነበር። የማዳበሪያ ፋብሪካ ለማምረትና ከውጭ የሚገባውን ማዳበሪያ በሀገር ውስጥ ምርት ለመተካት ብዙ ጉዳዮች በዛ መሀል በዛ ወቅት ላይ የተደረገው pre-feasibility ወይም ደግሞ የቅድመ አዋጭነት ጥናት እንደሚያሳየው ምቹ ያልሆኑ ሁኔታዎች ነበሩ። አንደኛ ያለን resource ምን ያክል እንደሆነና የት እንደሆነ የተጠኑ ጥናቶች ስላልነበሩ በዛ ወቅት ላይ ፕሮጀክቱ materialize እንዳይሆን እንቅፋት ከሆኑ ጉዳዮች አንዱ ምን resource የት ያለን የሚለውን የሰፊ ጥናቶች ያልተደረጉ ነበረ።
ዛሬ ላይ ማዕድንን ግብዓት አድርገው የሚቀርቡ ምርቶችን በሀገር ውስጥ መተካትን አቅዳ እየሰራች ያለችው ኢትዮጵያ በተለየ ሁኔታ ማዳበሪያን ቀዳሚ ታደርጋለች። በዚህ ሂደት የምጣኔ ሀብቷ የጀርባ አጥንት ለሆነው ግብርና የሚውለውን ማዳበሪያ ወደ ሀገር ውስጥ ለማስገባት የሚወጣውን ከፍተኛ የውጭ ምንዛሬ ማስቀረትና ምርታማነትን ማሳደግ ይቻላል።
የግብርና ምርትና ምርታማነትን ከሚጨምሩ ነገሮች ውስጥ ላይ ልንቀይረው የምንችለው input ማዳበሪያ ነው። So ለዚህ ግብ ተጥሎ እየተሰራ ነው። Import ማድረግ already ባለን የ balance of payment problem ወይም ደግሞ የውጭ ምንዛሪ እጥረት እንቅርት ላይ ጆሮ ደግፍ እየሆነ ስለሆነ በሀገር ውስጥ ሊለሙ የሚችሉ የተፈጥሮ ሀብቶችን በሙሉ አሟጦ በመጠቀም ይሄንን ዘርፍ ማሳደግ በዋናነት የመንግስት ትኩረት ሆኖ ለዚሁ እየተሰሩ ያሉ ስራዎች አሉ። የዛ ስራ አካል ነው እኛ የምንሰራው።
የሚኒስቴር መስሪያ ቤቱ መረጃዎች ምን ያሳያሉ?
ጋዙን ለመጠቀም የጋዙ መጠን ታውቋል፣ መኖሩ ተረጋግጧል። አሁን ጋዙን ቶሎ አልምቶ ለማዳበሪያ ለማዋል ፈጣን እርምጃዎችን መውሰድና በድሮ traditional በሆነ መንገድ ከመሄድ ለየት ባለ መንገድም አቋራጮችን ሁሉ መፈለግ ግድ ይላል ብዬ አስባለሁ እና በዛ ሂደት ላይ ነው የምንገኘው።
እስካሁን የተደረጉ ጥናቶች እንደሚያመለክተው ከ100 ዓመት በላይ የማዳበሪያ ምርትን support ሊያደርግ የሚችል የፖታሽ መጠን እስከ 351 ቢሊዮን ቶን አካባቢ ፖታሽ ክምችት በአፋር ላይ እንዳለና የተለያዩ የ mining license ኦች ተሰጥተዋል።
ታዲያ ኢትዮጵያ ወደ ውጭ የሚወጣውን መዋለ ነዋይ በማስቀረት የተፈጥሮ ሀብቷን አልምታ አርሶ አደሮቿን ለመካስ ስንት ጊዜ ይወስድባታል?
በዚህ ቀን ነው ብሎ እንደዚህ ቁርጥ ያለ ነገር መናገር ቢከብድም በዚህ በ10 ዓመቱ መሪ እቅድ ውስጥ ይፈጸማል የሚለው ነው ትልቁ ምንድነው የማወላዳ ይሆናል። በዚህ መንግስት ቁርጠኝነት እንዳለው ማረጋገጥ ይቻላል።